ሰላም ጤና ይስጥልን። የሀቅና ሳቅ ቤተሰቦች እንደምናችሁ፣ ዜና ማታን ይዘንላችሁ ቀርበናል። የሀገር ውስጥና የውጭ መረጃዎችን የምናደርሳችሁ ሰዓት ላይ ነው የምንገኘው። በመጀመሪያም በሶማሌ ክልል የትምህርት ጥራትን ለማሻሻል የተለያዩ ጥረቶች እየተደረጉ መሆኑን መስተዳድር ሙስጠፌ ሙሐመድ ተናገሩ። በሶማሌ ክልል የትምህርት ጥራትን ለማሻሻል የተለያዩ ጥረቶች እየተደረጉ መሆኑን የክልሉ ርዕሰ መስተዳደር ሙስጠፌ ሙሐመድ ገልጸዋል። በክልሉ ትምህርት ቢሮ አዘጋጅነት 34ተኛው የትምህርት ጉባኤ በጅጅጋ ከተማ ተካሂዷል። በመድረኩ የተገኙት የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ እንዳሉት የትምህርት ጥራትን ማሻሻል የሁሉም ዜጋ ኃላፊነት ነው። ትምህርት ዘላቂ የአስተሳሰብ ለውጥን በማምጣት የሀገር ሰላም፣ እድገትና ብልጽግናን ማረጋገጥ የሚያስችል በመሆኑ የክልሉ መንግስት ለትምህርት ጥራት ልዩ ትኩረትን ሰጥቷልም ነው ያሉት። የክልሉ መንግስት የሚያደርገውን ጥረት ስኬታማ እንዲሆን ከቤተሰብ ጀምሮ የባለድርሻ አካላት ተሳትፎ ማድረግ እንዳለባቸውም አስገንዝበዋል። በክልሉ እድሜያቸው ለትምህርት የደረሱ ህጻናትና ወጣቶች ወደ ትምህርት ተቋም እንዲገቡ እየተደረገ ያለው ጥረት ሊጠናከር እንደሚገባም አጽንኦት ሰጥተውበታል። የትምህርት ሚኒስቴር ሚኒስትር ዴታ አየለች እሸቴ በበኩላቸው ትምህርት ብቁና የተሻለ ትውልድን ለማፍራት ከፍተኛ ሚና እንዳለው ጠቁሞ ለትውልዱ ጥራት ያለው ትምህርት ለማድረስ እየተከናወነ ያለው ተግባር ሊጠናከር ይገባል ሲሉም ተደምጠዋል። ህጻናትን ትምህርት ቤት ማምጣት ብቻ ሳይሆን ወደ ትምህርት ከመጡ በኋላ ጥራት ያለው ትምህርት እንዲያገኙ መንግስት ከሚያከናውነው ስራ ጎን ለጎን የባለድርሻ አካላት ሚና መጠናከር አለበትም ብለዋል። በተለይም በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው ትምህርት ለትውልድ ንቅናቄ ውጤት እያስገኘ መሆኑን ጠቅሰው የትምህርት ጥራትን ማሻሻል የሚያስችሉ ሌሎች ተግባራትም እየተከናወኑ መሆናቸውን ጠቁመዋል። ለታክስ ሕግ ተገዢ ህብረተሰብን ለመፍጠር ቅንጅታዊ አሰራርን ማጠናከር ይገባል ተባለ። የኢትዮጵያ ብልጽግናን ለማረጋገጥ ለታክስ ሕግ ተገዢ ህብረተሰብን ለመፍጠር ቅንጅታዊ አሰራርን ማጠናከር ይገባል ሲሉ የገቢዎች ሚኒስትር አይናለም ንጉሴ ገልጸዋል። ሚኒስትሩ ሀገራዊ የገቢ ዘርፍና ቁልፍ የፌዴራል ክልልና የከተማ አስተዳደር ባለድርሻ አካላት ጋር ውይይት አድርጓል። ወይዘሮ አይናለም ንጉሴ በዚህ ወቅት እንዳሉት ኢትዮጵያ እያደገ የመጣ ኢኮኖሚ እየገነባች ብትሆንም ኢኮኖሚው የሚያመነጨው ገቢ ከመሰብሰብ አንጻር ግን ቀሪ ስራዎች መኖራቸውን ነው ያስታወሱት። ባለፉት የለውጥ ዓመታት የገቢ አሰባሰብ ስርዓቱን ለማዘመንና ለግብር ከፋዩ ቀልጣፋ አገልግሎትን ለመስጠት እየተሰራ መሆኑንም ተናግረዋል። ለታክስ ሕግ ተገዢ ህብረተሰብን ለመፍጠርና የገቢ ሪፎርም ስራን ለማጠናከር የበለጠ መስራት እንደሚያስፈልግና የገቢ ተቋማት በህገወጥ መንገድ ላይ ክትትል በማድረግና ከሚመለከታቸው አካላት ጋር በመቀናጀት ግብር ከፋዮች ወደ ህጋዊ አሰራር እንዲገቡ ማድረግ እንዳለባቸውም ነው ያስገነዘቡት። የታክስ አስተዳደርን digitalize በማድረግ እስከ ታችኛው መዋቅር ማዳረስ፣ የሰው ኃይልና ተቋም ግንባታ በወጥነት ማጠናከር እንደሚገባም ገልጸዋል። የክልሉ ባለስልጣናት ፈጽመውብናል ባሉት ህገወጥ ተግባር ምክንያት መምህራን ስራ ለማቆም እየተገደዱ እንደሚገኙ ተናገሩ። የሲዳማ ክልል ባለስልጣናት ለፓርቲ ህንፃ ግንባታ መምህራኖችን በግድ ደሞዝ ለማስቆረጥ በሚያደርጉት ሩጫ የመማር ማስተማር ሂደት እያደናቀፉ እንደሚገኙ ተናግረው ተፈጽሞብናል ባሉት ህገወጥ ተግባር ምክንያት ስራ ለማቆም እየተገደዱ እንደሚገኙ ተናገሩ። የክልሉ ብልጽግና ፓርቲ ለግንባታ የሚያስፈልገውን ወደ 4 ቢሊዮን ብር የሚጠጋ ገንዘብ ሳያዘጋጅ የተለያየ ደረጃ ያላቸውን 43 የፓርቲ መገልገያ ህንፃዎችን መገንባት በመጀመሩ የክልሉ መንግስት የፋይናንስ ጫናውን በመንግስት ሰራተኞች ላይ ማሳረፉን ጠቅሰዋል። በዚህ የተነሳ በኑሮ ውድነት እየተቸገሩ የሚገኙ የመንግስት ሰራተኞች በተለይም መምህራን የክልሉ መንግስት ድርጊት ላይ በመቃወም ድምጻቸውን እያሰሙ ይገኛሉ። መምህራኖቹ በላኩት ቅሬታ የክልሉ አመራሮች ያለ ፍላጎታቸውና ፈቃዳቸው ውጪ ደሞዛችንን ለመቁረጥ ወከባ እየፈጠሩብን ነው ያሉት ሲሉ ደሞዝ ለመቁረጥ ፈቃደኛ ያልሆኑ መምህራኖችን በማሸማቀቅና ለእስር እየዳረጉ ይገኛሉም ተብሏል። የክልሉ መንግስት በኃይል ደሞዝ የመቀማት እርምጃ እንዲያቆም ጠይቀው ሰሚ ያጡ መምህራን በቦና፣ በንሳ፣ ጫቤ፣ ጋንቤልቱና በዙሪያ የሚገኙ በርካታ ትምህርት ቤቶች ስራ ማቆማቸውንም ምንጮች ይጠቁማሉ። ታጋቾችን ከተቀበልን በኋላ ሐማስን ማውደም አለብን ሲሉ የእስራኤል የገንዘብ ሚኒስቴር ቤዛሌል ስሞትሪች ተናገሩ። በሐማስና እስራኤል መካከል የተደረሰው ስምምነት በእስራኤል ቀኝ አክራሪ ፖለቲከኞች በኩል ፈተና ገጥሞታል። የቀኝ አክራሪው የእስራኤል የገንዘብ ሚኒስቴር ቤዛሌል ስሞትሪች በሐማስ እጅ ያሉ ታጋቾችን እጃችን ካስገባን በኋላ ሐማስን ለመጨረሻ ጊዜ ማውደም አለብን ሲሉ ተደምጠዋል። የእስራኤል የቀኝ አክራሪ የገንዘብ ሚኒስቴር ቤዛሌል ከጋዛ ምርኮኞች መመለሳቸውን ተከትሎ ሐማስ መጥፋት አለበትም ብለዋል። ሚኒስትሩ በኤክስ ገጻቸው ላይ በለጠፉት ጽሑፍ ታጋቾቹ ወደ አገራቸው ከተመለሱ በኋላ ወዲያውኑ ሐማስን ለማጥፋትና የጋዛን ትጥቅ ለማስፈታት እስራኤል በሙሉ ኃይሏ እርምጃ ትወስዳለችም ብለዋል። ስሞትሪች ከሐማስ ጋር የሚያደርገውን ማንኛውንም አይነት ስምምነት በፍጹም አልቀበለውም ያሉ ሲሆን በዚያ ሳቢያ የኔታንያሁ መንግስት ከስልጣን ለማንሳት የሚደረገውን እንቅስቃሴ አልደግፍምም ብለዋል። የእስራኤል የገንዘብ ሚኒስትር ቤዛሌል እስራኤል ሐማስንም ሆነ በፍልስጤም የታጠቀን ኃይል ማውደሟን ትቀጥላለችም ሲሉ ተደምጠዋል። ከዚህ በፊት በ1975 የእስራኤል ጠቅላይ ሚኒስትር ይስሐቅ ራቢን በኦስሎ የፍልስጤምን ሀገርነት የሚያረጋግጥና ዘላቂ ሰላም የሚያመጣ ስምምነት በማድረጋቸው ሳቢያ ወደ ሀገራቸው እንደተመለሱ በቴል አቪቭ አደባባይ በቀኝ አክራሪ የእስራኤል ፖለቲከኞች መገደላቸውም ይታወሳል። ጽንፈኛው ፋኖ በሰፊው በአማራ ክልል አደረጃጀት መፍጠር በክልሉ መንግስት መዋቅር ውስጥ ተሰግስገው የሚገኙ አንዳንድ የክልሉ አመራሮች ለፋኖ በሚያደርጉት ድጋፍ መሆኑን የወሎ ዲሞክራሲያዊ ፓርቲ ፕሬዝዳንት አቶ ነጻነት ጣሰው ተናገሩ። የወሎ ዲሞክራሲያዊ ፓርቲ ፕሬዝዳንት በሀቅና ሳቅ ሚዲያ በነበራቸው ቆይታ የክልሉ አንዳንድ አመራሮች መረጃ ከመስጠት ባለፈ በገንዘብና በመሳሪያ ሳይቀር ጽንፈኛውን ፋኖ ያገለግላሉም ብለዋል። ከፋኖ ጋር ሆነው የመከላከያ ሰራዊትን የሚክዱ አመራሮች አሉ። ለዚህ ደግሞ ብዙ መረጃዎች አሉን ብለዋል።
ፋኖ የትኛዋ ጎጥ፣ የትኛዋ ቀበሌ፣ የትኛዋ ወረዳ ላይ እየተንቀሳቀሰ እንደሆነ እኛ መረጃ አለ። የክልሉ መንግስት ደግሞ ከኛ በላይ የጸጥታ መዋቅር አለው፣ የአስተዳደር መዋቅር አለው። ስለዚህ ያውቃል። ልክ ያሉበት ቦታ መከላከያ ሲደርስ እነዛ ይሸሻሉ። በምን መነሻነት ማን information ሰጥቷቸው?
መንግስትን በሀሳብ በመሞገት ፖሊሲ ቀርጾ ህዝብን በማሳመን በምርጫ መጣል ይቻላል ያሉት አቶ ነጻነት ጣሰው፣ ፋኖና ወያኔ ግን ወለየውን መስዋዕትነት አድርገው የግል የፖለቲካ ፍላጎታቸውን ማሟላት ይፈልጋሉ። ይህ ደግሞ አይቻልም፣ ወለየው ነቅቷልም ብለዋል አቶ ነጻነት ጣሰው።
ገዢው መንግስት ለመጣል ምክንያት ሆነናል የሚሉት ሶስቱ ኃይሎች ተረባርበን የጦር ሰራዊት መስርተን ጥቃት መፈጸም ቤቱ መምጣት እንችላለን። በወሎ በኩል አይቻልም።
ወንበዴዎች ተሰብስበው ኢትዮጵያን የባህር በር አሳጥተዋታል ያሉት አቶ ነጻነት ጣሰው፣ ምንም አይነት ሕግን ያልተከተለ የወያኔ ስርዓት ለኤርትራ መንግስት አሰብን ኢፍትሐዊ በሆነ መንገድ ሰጥተዋታልም ነው ያሉት።
ምንም አዋጅ የሆነ የህግ ድንጋጌ በሌለበት፣ የጦር ሰፈር መንደርተኞች ተሰባሰቡበት ጊዜ፣ ህገ መንግስት ባልረቀቀና ባልጸደቀበት ጊዜ ወሎን ከወሎነት ወስደው አማራ ክልል ላይ የሸጎጡት በቃለ ጉባኤ ነው። አሰብንም እንደዛው ነው። ቀይ ባህርን የሚወሰዱት በዛ መንገድ ነው።
የሀቅና ሳቅ ሚዲያ አድማጭና ተመልካቾቻችን፣ የዚህን ሙሉ ቃለ መጠይቅ ከዚህ ዜና በኋላ የምናቀርብ ይሆናል። የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ አድማጮቻችን፣ ዜና ማታችን የተከታተላችሁትን ይመስል ነበረ። ቀሪ የሀቅና ሳቅ ሚዲያ ዝግጅቶች እንደቀጠሉ ናቸው። መልካም ጊዜ ይሆንላችሁ።